ዛሬ በተክልዬ ምን ተፈጠረ?
ስጋዬ ታሞብኝ ተጨንቃ ሕይወቴ በስም ታመንኩኝ ተክላባ።
ሐዋዝ ያልጠበቀው ተፈጠረ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ
እጅግ የሚያሳዝን አሟሟት። ወጣቱ በሳምባ ካንሰር ሞተ።
አሳዛኝ ዜና በአሁኑ ሰዓት ተሰምቷል። ሰሞኑን እንግዲህ የወንድማችን በሳምባ ካንሰር ታሞ የመጨረሻ ደረጃ ላይ ደርሶ በዚህ ቲክቶክ ላይ እንግዲህ ገንዘብ ሲሰባሰብልን ነበር። በዛሬው ዕለት እንግዲህ
ቃል የዛሬን እንጂ የነገን እስኪ ማን
ማርያም
ማርያም ብሂል ፍጽምት ማርያም ማለት ምንድነው? ይሄ ስም አይገባችሁም ብሎ ማርያም እህተ ሙሴ ማርያም ስትባል በለምጽ
ድንግል ማርያምን በጣም ወዳታለሁ እና የእሷ ንጽህና የእሷ
አምላክን ለወለደች የባህሪያችን መመኪያ ለሆነች ሰማይና ምድር የታረቀባት ሰውና እግዚአብሔር የተነጋገሩባት
የስስት ሰይጣን አለ።
የስስት ሰይጣን የሚባል አለ። የስስት ሰይጣን የሚባለው ብሉ ብሉ ቢልና በጾም ጊዜ የምግብ ሽታ የሚያመጣ ነው። ይገርማችኋል። ጾም ሸቷችሁ የማያውቀው ሻይ ጧት ነው የሚሸተው።
ፕሮቴስታንትና ተመሳሳይ ጾታ።
ፕሮቴስታንቲዝም እና ተመሳሳይ ጾታ ጋብቻ። ሁላችሁም ይህን ቪዲዮ copy link፣ repost፣ share አድርጉት። ፕሮቴስታንቶችም ደግሞ comment ላይ ገብታችሁ ከመሳደባችሁ በፊት ይሄ ልጅ ምን እያወራ ነው፣ ምን እየተናገረ ነው የሚለውን ነገር ቪዲዮን እስከ መጨረሻ
የእናቴ
እስካሁን ድረስ በሕይወቴ ያስተዋልኳቸው አሁን የምናገራቸውን ነገሮች ልብ በሉ። በአንድ ራስ አንድ መላስ፣ መላሶች አይባልም፣ በፍጹም ጸያፍ ነው። እግዚአብሔሮች አይባልም።
ጸጋ ልዩ ልዩ ነው።
ልክ አንዳንድ ሰው ደግሞ ልክ ከዚህ ሲወጣ ደግሞ ድሮ እኔ እንትን ኦርቶዶክስ እያለሁ ገንዘብ አልቆጥብም ነበር። ማን አትቆጥብ አለ? ይኸው ባንኮች የዞራል እንደ ሰራተኛ ሁሉ ክፈት account እያሉ አይደል?
ተወዳጅ ቤተሰቦቻችን በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share በማድረግ like እና subscribe በማድረግ የዘውትር ትብብራችሁን አሳዩን። ሁልጊዜ እንደምንለው ታዲያ ይሄኛው መረጃ ከ1000 በላይ like ኦች ያስፈልጉታል። ስለዚህ ሁላችሁም like ያደረጋችሁ እንድታግዙን ከኛ ጋር ከጎናችን እንድትቆሙ በትህትና ነው የምጠይቃችሁ። ወደ ቪዲዮቹ በቀጥታ መራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኝ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን ባላችሁበት ቦታ ሰላም እግዚአብሔር ከሁላችሁ ጋር ይሁን ለማለት ወዳለሁኝ። በቀጥታ ወደ መረጃዎቻችን እናመራለን። ዝማሬ ነው በቅድሚያ የምንከታተለው፣ ተከታትለን እንመለስ።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለ፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ፣ ድንቅ አድርጎልኛል በዳግም ምጽአቱ መንግሥቱን ሊያወርሰኝ መንግሥቱን ሊያወርሰኝ ድንቅ አድርጎልኛል የሥራ
ስለ መዝሙሩ የመዝሙሩ ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ወደ ቀጣይ መረጃችን እናመራለን። ያው የተወዳችሁ ቤተሰቦች ከሁሉ በቅድሚያ እንኳን አደረሳችሁ። ዛሬ እንግዲህ ካህናተ ሰማይ የሚከበሩበት ዓመታዊ ክብረ በዓል ነው። በዚህ ላይ እንግዲህ በዓለ ንግስ አለ። በተለይ ካህናተ ሰማይ 24 ናቸው። 25ኛ ሆኖ ታላቁ አባታችን ኢትዮጵያዊ ሐዲስ ሐዋርያ አቡነ ተክለ ሃይማኖት ጻድቁ ይወሳሉ። ምንድን የተፈጠረው የሚለውን ነው ዛሬ ማሳያቸው። እንግዲህ በተለያዩ ቦታዎች ላይ በዓለ ክብር በዓለ ንግስ ነበረ። ስለዚህ እሱን በአዲስ አበባን ጨምሮ በተለያዩ ቦታዎች ላይ የነበሩን እጅግ የሚያስገርመውን ህዝቡ በአንድነት ወጥቶ ያመሰገነበትን በዓለ ክብር እንደሚከተለው አሳያቸዋለሁ። ተከታትለን እንመለስ።
እሺ፣ ስለዚህ በእውነት እግዚአብሔር የተመሰገነ ይሁን። የጻድቃንን ጸሎት ማን ይሰማል አለ? እግዚአብሔር ይሰማል። ስለዚህ አባቶቻችን እንግዲህ የማዕጠንት ስርዓቱን እያከናወኑ ነው። ስለ ሁሉም ነገር አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስላስተማረን ስለመከረን ክብርና ምስጋና ለማን ይሁን? ወስብሐት ለእግዚአብሔር።
ለስሉስ ቅዱስ። ስጋዬ ታሞብኝ ተጨንቃ ሕይወቴ በስም ታመንኩኝ ተክላ ባባቴ ከቤቴ ሳልወጣ ገዳምክን ሳስበው መከራው አልፎልኝ።
የጻድቁ በረከት በሁላችን ላይ ትደር። በእውነት እጅግ ደስ የሚያሰኝ ነገር ነው የተመለከትን የምንገኘው። እኚህን ሕፃናት ደግሞ ላሳያችሁ በአንድነት ሲዘምሩ።
እንግዲህ እግዚአብሔርን ሕፃናቱ ደስ በሚያሰኝ ስርዓት አመስግነዋል። ኪዳነ ምሕረት እናት ይላሉ ብፁዕ አቡነ ናትናኤል።
ኪዳነ ምሕረት እናቴ ምስጢረኛዬ ጓዳዬ የጎደለኝን ታውቃለች ካፌ ሳይወጣ ሳልነግርሽ ካፌ ሳይወጣ ሳልነግርሽ።
ኪዳነ ምሕረት እናቴ ብለዋል አባታችን። ደስ ያሰኛል። እስኪ በአንድ ወቅት በእርግጥ ዶንኪ ቲዩብ ላይ ቀረበ ርዕሰ ገዳማቱ አድባራት ጣና ቅዱስ ቂርቆስ ገዳምን የተወሰነው ነገር ላሳ
ርዕሰ ገዳማት ወአድባራት ጣና ቅዱስ ቂርቆስ የአባቶችና የእናቶች አንድነት ገዳም ደቡብ ጎንደር ሀገረ ስብከት ውስጥ ነው ያለው። በዚህ ቦታ ላይ ብሉይ ኪዳን የሚማሩት 6 ዓመት ነው የሚማሩት። ሐዲስ ኪዳን የሚማሩት 5 ዓመት ይማራሉ። ሊቃውንት የሚማሩት ደግሞ 6 ዓመት ይማራሉ ማለት ነው። መጽሐፍ ቤት ማለት መጽሐፍ ቅዱስን እንደ መጽሐፍ ቅዱሱ ልብ መማር ማለት ነው። እንደ ራስ ፈቃድ ሳይሆን ማለት ነው። በሐዋርያዊ ቅብብሎሽ ነው የመጣው ማለት ነው። ያ ሐዋርያዊ ትምህርት ቤት ትምህርት የሚገኘው በጉባኤ ቤት እንዴት ይገኛል? አሁን እኔ የማስተምረው እዚህ ጉባኤ ቤት የማስተምረው ትምህርት የቅዱስ ፖሊካርፐስ ደቀ መዝሙር ከሆነው፣ ቅዱስ ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። ይሄ ጥቅስ ምን ማለት እንደሆነ ከራሱ ከሐዋርያው ሰምቷል ራሱ። ስለዚህ አሁን ተግባሩ ሲደመር ትርጉሙ፣ ትርጉሙን ሐዋርያዊ ትምህርት፣ ተግባሩን ቤተክርስቲያን ይዛልን ትመጣለች። የሚገርመው እኔ አሁን ዛሬ የማስተምረው 17ኛው ክፍለ ዘመን ላይ ሂዶ መምህር ኤስድሮስ ጋር ይገጥማል። መምህር ኤስድሮስ ያስተማሩት ከቅዱስ ያሬድ አራተኛው ክፍለ ዘመን ላይ ይገጥማል። ከአትናቴዎስ፣ የአትናቴዎስ ከለእስክንድሮስ ይገጥማል። የለእስክንድሮስ ከቅዱስ ጴጥሮስ ይገጥማል። የእሱ ከፖሊካርፐስ ከአግናጤዎስ ይገጥማል። የእሱ ከዮሐንስ ወንጌላዊ ይጻፍ። ዮሐንስ ወንጌላዊ ከክርስቶስ፣ ክርስቶስ ከነቢያት፣ በነቢያትና በሐዋርያት መሰረት ላይ ታንጻችኋል።
በጣም ነው የሚያስገርመው። ብሉይ ኪዳንን ለመማር 6 ዓመት፣ ሐዲስ ኪዳንን ለመማር 5 ዓመት፣ ሊቃውንትን ለመማር ደግሞ 6 ዓመት ብሏል አባታችንና ሲሰማ እጅግ ቀላል ይመስላል። እና እኚህን የተማሩ አባቶቻችን ናቸው ዛሬ ወጥተው ለዚህ ታላቅ ቤተክርስቲያን መልስ የሚሰጧት። አጉል አወቅን የሚሉት ደግሞ የተነሱ ሲፈነጩ እናስታውሳለን። ኦርቶዶክስ ቤት እየነበርኩ ምናምን ብሎ የሚያወሩ ሰዎች አሉ አይደል? እስኪ እነሱን በተመለከተ ዲያቆን ዘማርያም ያለውን እናስደምጣቸው።
ልክ አንዳንድ ሰው ደግሞ ልክ ከዚህ ሲወጣ ደግሞ ድሮ እኔ እንትን ኦርቶዶክስ እያለሁ ገንዘብ አልቆጥብም ነበር። ማን አትቆጥብ አለ? ይኸው ባንኮች የዞሩ አይደል እንደ ሰራተኛ ሁሉ ክፈት account እያሉ አይደል? ኦርቶዶክስ እያለሁ ገንዘብ አልቆጥብም፣ አሁን ጌታን ስቀበል ማን ገንዘብ በትን አለ? ማን ቃምና ማን አጭስ አለ? ማን ጠጣ ስከር አለ? ሳይጠጡ እኮ ኦርቶዶክስ መሆን እኮ ይቻላል።
በደንብ።
እና ልክ ሰበር ዜና ማስመሰል፣ ቃሙና አጭሱ ኦርቶዶክስ የተፈቀደ አስመስሎ እዛ ቦታ ሄጄ እኮ ታውቁኝ። ማን ከለከለ? ማን ፈቀደለ? ሲጀመር ጩኸት አይደል እንደ ቤተክርስቲያን መች በስሱ ቃም ብላለች እንዴ? እንደ ቤተክርስቲያን በስሱ አሽሽ ውሰዱ ብላለች ቤተክርስቲያን። ስሟ ነው እንደዛ፣ ግብሯ እንደዛ ነው። አነስ አነስ እያደረገች ትንሽ ብትወስድ ችግር የለውም መቻለች። እና ቤተክርስቲያን ይሄን ነገር እያወገዘ ጆሮ እየሰማ ልክ ቃሙና ጭሱ እንደተባለ ግን አሁን ደግሞ እዛ ሲሄድ ደግሞ እንደተከለከለ አስመስሎ ማቅረብ። አታውቅም። አሁን የነበርኩበት ህይወት በጣም ምስቅልቅል ውስጥ ነበርኩ። ኦርቶዶክስ እያለ ምን ሆንክ? በጣም ህይወት ከብዳብኝ ነበረ። እዛ ምን አቀለለው? እውነት እንደተባለው ባንኩ account ላይ ብር ገብቶ ነው ማድረግ ነበረብን እንደዛ እንጂ ስራ መስራት፣ ለፍቶ መኖር ቤተክርስቲያን እኮ ታበረታታና እንደውም እኮ መርሃችን ያልሰራ አይብላ ነው የምትለው።
ጥረህ ግረህ ብላ።
ብላ በወዝ ብላ፣ በቃ ጥረህ ግረህ ብላ ነው የምንባለው። ያልሰራ አይብላ ነው የሚለው። መስራት ኦርቶዶክሳዊ መመሪያ ነው፣ ግድም ነው። እና ይሄ ኦርቶዶክሳዊ መመሪያ እያለ በተሐድሶ መናፍቃን ሲሳይ ውስጥ እንዳንገባ ጥንቃቄ ያስፈልጋል። ብዙ ጊዜ ያው የሚያጠቁን ደቤ ለማጠቃለያ ያክል
እጅግ ደስ ያሰኛል። የእናቴ ልጅ።
እስካሁን ድረስ በሕይወቴ ያስተዋልኳቸው አሁን የምናገራቸውን ነገሮች ልብ በሉ። በአንድ ራስ አንድ መላስ፣ መላሶች አይባልም፣ በፍጹም ጸያፍ ነው። እግዚአብሔሮች አይባልም፣ እግዚአብሔርን የምናውቀው በአንድነቱ ነው። ባሎች አይባልም፣ አንድ አዳም ለሔዋን የተሰጣት። ሚስቶች አትባልም፣ ሚስቶች ለአዳም አንድ ሴት ናት። ልቦች አይባልም፣ ልብ አንድ ናት። ወንጌላችን በማይታበል ቃሉ የእኛ ጌታ አንዲት ሃይማኖት፣ አንዲት ጥምቀት ብሎ ተናግሮታል። ቶች አይጨመርባትም፣ ሃይማኖቶች አይባልም። ከዚች እምነት የወጣው ሁሉ ማህበር ነው የሚባለው። ምሁራን አስተውሉ። ምሁራን ራሳችሁን እዩ። የት ነው ያለሁት በሉ። ጌታችን ብዙዎች ሃይማኖታቸውን ይለውጣሉ አለ። ሄዱ ገቡ። ተዋህዶ ከተመሰረተች 7512 ዓመቷ ነው ዛሬ። የመሰረታት ሰው አይደለም፣ ራሱ ልዑል እግዚአብሔር ነው። የመላእክት እምነት ናት። የአዳም ሃይማኖት ናት። የኖህ ሃይማኖት ናት። የሄኖክ ሃይማኖት ናት። አንዲት የተባለች ይቺ ነው። ክርስቶስን በተዋህዶ ሥጋ የለበሰባት ይቺ ናት። ይኸውም ለአዳም ዘፍጥረት 3:22 ላይ አዳም ከኛ እንደ አንዱ ሆነ ሲል በተዋህዶ የከበረ አምላክ ከሶስቱ አካል አንዱ አካል በጊዜው ጊዜ ስጋ ለብሶ እንደሚመጣ ዘፍጥረት 3:22፣ ነቢየ ልዑል ኢሳይያስ 7:14 ድንግል በድንግልና ጸንሳ ወንድ ልጅ ትወልዳለች፣ ስሙን አማኑኤል ትለዋለች። አማኑኤል ማለት ሰው የሆነ አምላክ፣ አምላክ ሰው ሆነ፣ ሰው አምላክ ሆነ። ተዋህዶ ማለት በተዋህዶ ከድንግል ማርያም በነሳው ስጋ የከበረ አምላክ። ዮሐንስ ወልደ ነጎድጓድ የታደለን ሐዋርያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ያም ቃል ስጋ ሆነ ብሎ ተርትሮታል። ስለዚህ ተዋህዶ ማለት አማኑኤል ማለት ነው። አማኑኤል ማለት ሰው የሆነ አምላክ ማለት ነው። ከድንግል ማርያም በነሳው ስጋ በተዋህዶ አክብሮናል። ስለዚህ አንዲት ሃይማኖት አትበዛም፣ አትለወጥም። ጌታን የምናገኝበት ጎዳና ይቺ ናት።
ልቦች አይባልም ልብ አንድ ነው። ሚስቶች አይባልም ሚስት አንድ ነው። ባሎች አይባልም ባል አንድ ነው። እግዚአብሔሮች አይባልም እግዚአብሔር አንድ ነው። እጅግ ደስ ያሰኛል። ምላሶች አይባልም ምላስ አንድ ነው። የእናቴ ልጅ እንደው እድሜ ከጤና ጋር ይስጣቸው። ሌላ ምን እንላለን? እስኪ ወደ አሳዛኙ ዜናችን እናምራ። በእውነት አሁን ይህንን አሳዛኝ ዜና ስነግራችሁ እጅግ ልብ ይሰብራል። በእውነት ትንሽ ከፍቶኛል እኔም በግል፣ ምክንያቱም ተስፋ አድርገን ነበረ። ምክንያቱም ይተርፋል የሚል ነገር ነበረ። ነገር ግን እግዚአብሔር አልፈቀደም። ሁላችንም እንደምናውቀው ሄኖክ ታደሰ የሚባል አንድ ወንድማችን ነበረ። የሳምባ ካንሰር ተይዞ ማህበራዊ ሚዲያ ላይ ገቢ ሲሰባሰብለት ነበረ። ዛሬ በደረሰን መረጃ መሰረት ማረፉን ያወቅነው። ነፍስ ይማር። ልጅ እንዳለው ሚስት እንዳለው አውቀናል። እግዚአብሔር ይጠብቀው። እንከታተለው ቪዲዮ።
እጅግ አሳዛኝ ዜና በአሁኑ ሰዓት ተሰምቷል። ሰሞኑን እንግዲህ የወንድማችን በሳምባ ካንሰር ታሞ የመጨረሻ ደረጃ ላይ ደርሶ በዚህ ቲክቶክ ላይ እንግዲህ ገንዘብ ሲሰባሰብለት ነበር። በዛሬው ዕለት እንግዲህ በተሰማው ዜና መሰረት ይህ ወንድማችን ማረፉ ተሰምቷል። በዚህ ቲክቶክ ላይ ስትተባበሩ የነበራችሁ፣ ገንዘብ ስትሰበስቡለት ለነበራችሁ በሙሉ ምስጋና ይገባችኋል። የወንድማችንን ነፍስ ይማር።
በድንገት ለምትቀር ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል? ተው ልቤን አታስጨንቀኝ፣ እንዲያው በተስፋ፣ እንዲያው በተስፋ፣ በቁሙ ጠዋት ያየሁት ማታ እየጠፋ ማታ ሲጠፋ ስንቱ ባጭር። በድንገት ለምትቀር ዓለም ምን ያስጨንቃል? ምን ያስጨንቃል? የዛሬን እንጂ የነገን እስኪ ማን ያውቃል? እስኪ ማን ያውቃል? ተው ልቤ።
ነፍስ ይማር ነው የምንለው። ሌላ ምንም የምንለው ነገር የለም።
እግዚአብሔር ሲነሳ ማዕበሉ ጸጥ ይላል። እግዚአብሔር ሲነሳ ነፋሱ ጸጥ ይላል። እግዚአብሔር ሲነሳ የትዳር ፈተና፣ የኑሮ ችግር፣ የእውቀት ችግር፣ የፍትህ ማጣት ችግር፣ መከራው ጸጥ ይላል። ማን ሲነሳ ወገኖቼ? እግዚአብሔር ሲነሳ። ስለዚህ ቅረቡ ወደ እርሱ፣ ብርሃን ይሰጣቸዋል። የእረፍት ብርሃን፣ የሰላም ብርሃን፣ የመረጋጋት ብርሃን፣ የህሊና ጸጥታ ብርሃን፣ የደስታ ብርሃን፣ የስኬት ብርሃን፣ የቅድስና ብርሃን ይበራላቸዋል። ከማጣት ጨለማ፣ ከደዌ ጨለማ፣ ከዘረኝነት ጨለማ፣ ከጎጠኝነት ጨለማ፣ ከጥላቻ ጨለማ፣ ከእውቀት ጨለማ፣ ከችግር ጨለማ፣ ከምቀኝነት ጨለማ ትገላገላላችሁ። ማን ሲነሳላችሁ? እግዚአብሔር ሲነሳ ቀስቅሱት። አምላካችን እግዚአብሔር ነፋሳትና ማዕበላት እሱን እስክንጠራው ድረስ ነው የሚያስጨንቁን እንጂ እስክንጠፋ አያስጨንቁንም። ምክንያቱም እግዚአብሔር ልጆቹን እስኪጠፉ ሳይሆን እስኪነቁ ነው የሚቆነጥጣቸው። አሁን እየደረሰብን ያለው መከራ መንቃት ስላቃተን የማንቂያ ደወል ነው፣ ንቁ የሚል ነው። አንተ የምትተኛ ንቃ ይላል እኮ መጽሐፍ። አያችሁ፣ በኃጢአት የተኛ ንቃ፣ በዝሙት የተኛ ንቃ፣ በዘረኝነት የተኛ ንቃ። ከመርከቧ አትውረድ። ስንት ሰው ወረደ መሰላችሁ ከዚች መርከብ? የዲያብሎስ ሁከት አስደንግጧቸው የወረዱ ብዙ ናቸው። ሰንበትን የሻሩ ዛሬ በጣም ትልልቅ ሽማግሌዎች ረፈድ አድርጋችሁ ወደ ቤተ ክርስቲያን የምትመጡ ሰዎች ታያላችሁ እኮ። መንገዱን በቱታ ሞልቶ የሚሮጡት እድሜ ይጨምር ይመስል ሰንበትን ለክርስቶስ ሳይሆን ለስጋቸው የሰጡ። ሰው ሁሉንም ቀን ለስጋ ሰጥቶ ሰንበትንም ሳይቀር እንዴት ለስጋው ይሰጣል? ገንዘብ ለመሰብሰብ ስድስቱን ቀን ሮጠው ሰባተኛውን ቀን ደግሞ የሰበሰቡትን ለመብላት ይሮጣሉ። የሰማዩ እንጀራ ክርስቶስ የእርጅናችን መታደሻ እንደ ንስር የሚያድሰን በኃይል ላይ ኃይል የሚጨምርልን ተረስቷል። ዋናውን መድኃኒት ቤት ትተው ማስታገሻ ፍለጋ የሚሮጡ ሰዎች በዙ። የሕይወት እንጀራ እራት እያለላቸው በመክሰስ ሲልከሰከሱ የሚያሳልፉ በዙ። ሰው ጠፋ።
እግዚአብሔር ልጆቹ እስኪጠፉ ሳይሆን እስኪነቁ ነው የሚቆነጥጣቸው ብሏል። እስኪ ደግሞ ወደዚህኛው እንምጣላቸው፣ ወደ ሐዋዝ። እንግዲህ ሐዋዝን surprise አድርገውታል። ያልጠበቀው ነገር ነው የሆነው። ሙሉ በቲክቶክ የምናውቃቸው ኦርቶዶክሳውያን ወንድሞቻችን እነ አክሊል እነ ጋዲሳ ሁሉም በአንድነት በመሆን ስጦታ ሰጥተውታል። እሱን
በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ፣ ኑ በብርሃኑ።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ ለዚህ አደረሰን፣ ለዚህ አደረሰን። እግዚአብሔር ይመስገን፣ ለዚህ አደረሰን፣ ለዚህ አደረሰን።
አርፈናልና ሰላም
ይመስገን።
ወደ ጌታችን እንሂድ እንሩጥ፣ ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። ምሕረትና ፍቅር በእጁ
አመሰግናለሁ። እግዚአብሔር
አባት መድኃኔዓለም ነው ሕይወት የሆነ በመስቀል ውሎ ብርሃንን ሰጠን ጨለማን ሽሮ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። የሚያስደነግጥ የሚያስጨንቀን ይጠፋልና እርሱን ተማጽነን በቀን ከሚበር ፍላጻ ሁሉ ይታደገናል በቅዱስ ቃሉ። ኑ በብርሃኑ ተመላለሱ ተመላለሱ፣ ኑ በብርሃኑ ተመላለሱ፣ የፍቅርን ሕይወት እንድትለብሱ ኑ በብርሃኑ ተመላለሱ። እግር በድንጋይ
ሰላም ቆያችሁ። በጣም አመሰግናለሁ። አስደነገጣችሁ።
ሰፍተ ቤት እንዲከለከል ይጠብቅሃል ሌሊትና ቀን። ኑ
በጣም ደስ ብሎኛል። ቃላት አሳጣችሁኝ። በጣም ደነገጥኩኝ። በእውነት እግዚአብሔር ያክብርልኝ ወንድሞቼ፣ እግዚአብሔር ይስጥልኝ። አጠገቤ ስለሆናችሁ በምወዳት እጅግ በጣም ስናፍቃት ወደ ነበረችው ቅድስት ቤተክርስቲያን እግዚአብሔር አምላክ ረድቶኝ አግዞኝ ከረጅም ጉዞ በኋላ እንድመለስ እግዚአብሔር ረድቶኛል። እንግዲህ ምንም ቃላት የለኝም። እግዚአብሔር ደግሞ እናንተን ወንድሞች አድርጎ ሰጥቶኛል። ይሄ አይገባኝም ለኔ አውቃለሁኝ። እኔ ምንም ማለት ነኝ፣ ግን በቃ ብቻ እንደ ወንድም ቆጥራችሁኝ አጠገባችሁ ስላደረጋችሁኝ እግዚአብሔር ያክብርልኝ። ከእናንተ ጋራ እግዚአብሔርን ለማገልገል ቤተክርስቲያንም ደግሞ በምትሰጠኝ ኃላፊነትና አደራ ሁሉ ዝቅ ብዬ ወደ ታች ሆኜ በተቻለኝ መጠን ለማገልገል የምችለውን ጥረት በመገዛት በመታዘዝ ሁልጊዜም ትናንት interview ላይ የተለቀቀውን አይታችሁታል። መታዘዝን በፈጸመን ጊዜ አለመታዘዝን እንበቀላለን እንደሚለው ፍጹም ሆነን ለእግዚአብሔር በመታዘዝ ከእናንተ ጋር እግዚአብሔር አምላኬ እንዳገለግል በጸሎት አስቡኝ። እጅግ በጣም አመሰግናለሁ። የሐዋዝ ተስፋ ኢየሱስ ይላል። እንግዲህ ክብር ሁሉ በሞቱ ሞታችንን እንደገደለ የዘላለም ሕይወትን ለሰጠን የእግዚአብሔር አብ ልጅ የድንግል ማርያም ልጅ ቅዱሳን ሰማዕታት፣ ጻድቃን እርሱን ብለው ስለ ፍቅሩ የተሰደዱለት ሰማዕታት በደማቸው ያከበሩት ጻድቃን በገዳም ለፍቅሩ የመነኑለት የዓለም ንጉሥ የዘላለም ጌታ ዳግመኛ የሚመጣው አሁን በአባቱ ቀኝ ያለው ይቅር ባያችን መሐሪያችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናንተ ጋር ስላደረገኝ አመሰግነዋለሁ። ከምንም በላይ ደግሞ በምወዳት በቅድስት ቤተክርስቲያን በኦርቶዶክስ ተዋሕዶ እንዲህ እንዳገለግል እግዚአብሔር እድሉን ስለሰጠኝ ስሙ ለዘላለም የተመሰገነ ይሁን። በጣም ወዳችኋለሁ። የእግዚአብሔር ቸርነት የእመቤታችን የቅድስት ድንግል ማርያም ምልጃዋ፣ ጸሎቷ፣ የጻድቃን የሰማዕታት የቅዱሳን መላእክት ሁሉ በረከት ረድኤት ከሁላችንም ጋር ይሁን። በጣም አመሰግናለሁ።
የልቤን ተካይ በሙላት ላክብር ስምህን ላውራ ዝናህን ሞገስ ግርማዬ ሐር ሸማዬ።
ትህትናው ደስ ያሰኘኛል። ይሄም ትህትና ነው እግዚአብሔር አምላክ እንዲመለስ ያደረገው። ልቡ ደንዳና ከሆነ ሰው ከባድ ነው። እግዚአብሔር የተመሰገነ ይሁን። ወንድሞቻችንም አላሳፈሩንም። ተቀብለውት በአንድነት በትምህርት ከመለሱ እንኳ በኋላ አብረንህ ነን ወንድሞች ነን በማለት እንግዲህ ደስ የሚያሰኘውን ፍቅር አሳይተዋልና ደስታችሁን ግለጡ። Like እያደረጋችሁ መረጃውን አዳርሱልኝ። የኦርቶዶክሳውያን አነጋገር ከስርዓት ያፈነገጠ መሆን የለበትም።
የኦርቶዶክሳውያን አነጋገር በቤተ ክርስቲያን አስተምሮና ፍጹም ክርስቲያናዊ በሆነ መንገድ ሊቀርብ እንደሚገባ ተገለጸ። የአንዳንድ ኦርቶዶክሳውያን ከስርዓት ያፈነገጠ አነጋገር የቅድስት ቤተ ክርስቲያን አስተምሮ ከማስነቀፍ አንጻር የሚፈጥረው ጫና ከፍተኛ በመሆኑ ምዕመናን ከእንዲህ አይነት ድርጊት ሊቆጠቡ ይገባልም ተብሏል። ባልደረባችን ናሆም ገብረ ኪዳን ተጨማሪ ይዟል።
ኦርቶዶክሳውያን በሁለንተናዊ ማንነታቸው ከሌላው የሚለዩበትን ብዙ ነገር መጥቀስ ይቻላል። በተለይም ደግሞ በንግግራቸው። ይህን አስመልክቶ መምህር ተከታዩም ብለዋል።
እንግዲህ ሰውና መላእክት አፈጣጠሩም ለምስጋና ስለሆነ ክርስቲያን በሕይወት ዘመኑ ሁልጊዜ ሲኖር ምንድን ነው ማድረግ ያለበት? ማመስገን ነው ያለበት። በአንደበቱ ሁልጊዜ እግዚአብሔርን ሊያመሰግን ይገባዋል። አሁን አሁን ግን በብዙ መንገድ ስናይ ከስርዓትም ከተፈጠርንበት ዓላማም ውጪ ነው ብዙዎቻችን በሕይወታችን ሲታይ የሚታየው።
የአንዳንድ ምዕመናን ያልተገራና ከስርዓት ያፈነገጠ አነጋገር እንደ ሀገርም ላለንበት ሁኔታ አስተዋጽኦ ማበርከቱን መምህሩ ያብራራሉ።
እንደ ሀገርም አሁን ላለንበት ውድቀትና ላለንበት መከራና ችግር ከከፈቱ መንገዶች አንዱ እንደው እንዳመጣልን በመናገራችን ብዙዎችን አሳዝነን፣ ብዙዎችን ጎድተን፣ የማይገባና ውሸት፣ ሐሰት፣ ያልተፈጠረ ተፈጠረ ብሎ መናገር እኮ ነው። ንግግርን ስርዓት አልበኝነት ማለት እኮ ይሄ ነው። እና ያልተፈጠረ ተፈጥሯል ብለን፣ ያልሆነውን ሆኗል ብለን በሐሰት በውሸት የተጠመቅን እስኪመስል ድረስ አሁን ብዙዎቻችን ሲታይ ሀገራችን እዚህ ውድቀት ውስጥ እንደ ሃይማኖትም ደግሞ ብዙ ከምንወቀስባቸው ከምንነቀፍባቸው ነገሮች አንዱ እንዴ ክርስቲያን እንደዚህ ይናገራል፣ አማኝ እንደዚህ ይናገራል እንዴ እስከምንባል ከትንሽ እስከ ትልቁ ብዙዎቻችን ስታይ ውሸትን፣ ሐሰትን ንግግር እናበዛለን። ይህ ደግሞ ተገቢ አይደለም።
በስተመጨረሻም መምህር ተከታዩን ምክረ ሐሳብ ጠቁመዋል።
መፍትሄው በዋናነት መጽሐፍ ቅዱሱ ምን ይላል? በቃ ከዛ ውጭ ደግሞ ሰውነንና እንዳንሳሳት፣ መቼም ሰውነንና እንዳንወርቅ ደግሞ ሁልጊዜ ምን ማድረግ አለብን? ጸሎት መጸለይ አለብን።
እጅግ ደስ ያሰኛል። ያው ስርዓታችንን ጠብቀን ልንናገር ይገባል የሚል አስደናቂ መልእክት ነው። ወደ ቀጣይ እናምራ። ፕሮቴስታንትና ተመሳሳይ ጾታ።
ፕሮቴስታንቲዝም እና ተመሳሳይ ጾታ ጋብቻ። ሁላችሁም ይህን ቪዲዮ copy link፣ repost፣ share አድርጉት። ፕሮቴስታንቶችም ደግሞ comment ላይ ገብታችሁ ከመሳደባችሁ በፊት ይሄ ልጅ ምን እያወራ ነው፣ ምን እየተናገረ ነው የሚለውን ነገር ቪዲዮን እስከ መጨረሻ እንድትመለከቱት በእግዚአብሔር ስም እጋብዛችኋለሁ። ዛሬ ሶስት ቸርቾችን አነሳላችኋለሁ። የመጀመሪያው ማን ነው? ስዊድን፣ በስዊድን ያለው የሉተራን ቤተክርስቲያን። ሁለተኛ Evangelical Lutheran Church of America፣ ሶስተኛ የ United Methodist Church። እነዚህ ትላልቅ ቸርቾች፣ የፕሮቴስታንት ቸርቾች ተመሳሳይ ጾታ ጋብቻ ላይ ያላቸውን አቋምና ኢትዮጵያ ውስጥ ያሉ ፕሮቴስታንቶች ላይ ደግሞ ምን አይነት ጫና እያሳደሩ እንደሆነም ደግሞ አሳያችኋለሁ። Okay፣ የመጀመሪያው screen ኑ ላይ እንደምትመለከቱት The Sweden Lutheran Church ነው። The Independent እንደዘገበው "The Swedish church agrees to conduct gay weddings።" Okay፣ ተመሳሳይ ጾታ ጋብቻዎችን ለማካሄድ ተመሳሳይ ጾታ ያላቸው አገልጋዮችን፣ gay የሆኑ አገልጋዮች፣ ሌዝቢያን የሆኑ አገልጋዮች church ውስጥ እንዲያገለግሉ የስዊድን Lutheran Church ፈቅዳለች። ቆይቷል ከፈቀደችም 15 ዓመትም ያልፈዋል። Okay፣ ቀላል የሚባል አባላት አይደለም በውስጣቸው ደግሞ ያላቸው። አሁን የስዊድን Lutheran Church ምላችሁ guys፣ እዚህ ላይ screen ኑ ላይ እንደምትመለከቱት የ Lutheran World Federation ባወጣው ዘገባ መሰረት 5.5 ሚሊዮን member አላቸው በውስጣቸው። 5.5 ሚሊዮን አባል አላቸው። 5.5 ሚሊዮን አባል ያላት ጥንታዊ ከሚባሉት ፕሮቴስታንት ቸርቾች ውስጥ የስዊድን Lutheran Church ተመሳሳይ ጾታ ጋብቻ LGBTQ ን አሜን ብላ ተቀብላ church ነኝ ብላ እየቀጠለች ነው። Okay፣ ሁለተኛ The United Methodist Church፣ screen ኑ ላይ እንደምትመለከቱት ይህንን ቢቢሲን የዘገበው 2024 ላይ happen ያደረገ ነገር ነው። The United Methodist Church will allow LGBTQ clergy after 40 year ban። ይፈቀዳል። ፈቀደች church ቿ United Methodist Church የምትባለው። United Methodist Church ም ደግሞ ቀላል የሚባል church አይደለም። በውስጡ screen ኑ ላይ እንደምትመለከቱት "The United Methodist Church is a worldwide connection of approximately 10 million members"፣ almost 10 ሚሊዮን አባላት ያሉት church ነው በውስጡ። Of course አፍሪካ አካባቢ 1 ሚሊዮን member ያላቸው አንዳንድ ቸርቾች ተቃውሞታል። ይህን ሀሳብ የሚካድ ነገር አይደለም። ነገር ግን almost 8 or 9 ሚሊዮን አባል አላቸው። Okay፣ ይህን ነገር በቃ ውሳኔ ተወስኗል። ቸርቿ እንደ church ተቀብላ gay ዎችን ማጋባት፣ ሌዝቢያኖችን ማጋባት፣ gay አገልጋዮች፣ ሌዝቢያን አገልጋዮችን ተቀብላ church ነኝ ብላ ቀጥላለች። ስንት አልኳቸው? Almost 9 ሚሊዮን አባላት ነው ያላቸው። ሶስተኛ Evangelical Lutheran Church of America። Okay፣ አሜሪካ ውስጥ የሚገኝ Evangelical Lutheran Church screen ኑ ላይ እንደምትመለከቱት "The Evangelical Lutheran Church in America with approximately 3.8 million members has passed repeated resolutions to welcome LGBTQ people።" Okay፣ ተመሳሳይ ጾታ ጋብቻንም ሆነ የተመሳሳይ ጾታ gay የሆኑ ሌዝቢያን የሆኑ አገልጋዮችን ሆነ member ኦችን ለመቀበል ወስናለች። Almost 3.8 ሚሊዮን አባላት ያሏቸው Evangelical Lutheran Church of America። እነዚህ ሶስቱን ቁጥሮችን ስንደምር guys፣ አሁን ቅርብ ጊዜ ጴንጤቆስታሎች ምናምን አላነሳን by the way፣ እነሱ ውስጥ ብንገባ አሸን ነው የምናወጣው። ከቀደሙት ከሚባሉት ናቸው እነዚህ። Okay፣ ቁጥሩን ስንደምር almost ወደ 19 ሚሊዮን አካባቢ or 20 ሚሊዮን አካባቢ member አባላት ያላቸው church ነን ብለው የተቀመጡ ተመሳሳይ ጾታ ጋብቻን አሜን ብለው የተቀበሉ አሉ። ኢትዮጵያ ውስጥ ካሉ ፕሮቴስታንቶች ጋር ምን አገናኛቸው ነው አሁን ጥያቄ። Okay፣ ፕሮቴስታንቲዝም ወዴት lead እንደሚያደርገው of course እያየን ነው። እዚህ attach ያደረኩላችሁን ተመልከቱ። ጌታሁን ሄራሞ የሚባል ግለሰብ የመካነ ኢየሱስ ቤተክርስቲያን አባል ነው። July ፌስቡክ ገጹ ላይ በጻፈው October 21 ላይ፣ July 27 2024 ላይ የኤገስት ስነ መለኮት ትምህርት ቤት ተመራቂዎች እንግዲህ ነበሩ። እዛ ፕሮግራም ላይ የተገኙ ሰዎች በጣም ያስደመሟቸዋል guys። እዛ ፕሮግራም ላይ screen ኑ ማየት ትችላላችሁ፣ ማንበብ ትችላላችሁ። Screenshot አድርጋችሁ የተገኙ ሰዎችን ተመልከቱ። አንደኛ Archbishop ማርቲን ሞደስ ከስዊድን ቤተክርስቲያን፣ ከስዊድን ከስዊድን ሉተራን ቤተክርስቲያን ተመሳሳይ ጾታ ጋብቻን የምትቀበለው ከዛች ቤተክርስቲያን እንግዳ ተጋብዟል። ኢትዮጵያ ውስጥ የ gay ዎችን ጋብቻ የሌዝቢያኖችን ጋብቻ የሚደግፍ አካል ተጋብዟል። የኤገስ ስነ መለኮት ተማሪዎች ምርቃት ላይ። ቁጥር 2 ቢሾፕ ኤልሳቤት ኢተን ከአሜሪካ ወንጌላዊት ሉተራዊት ቤተክርስቲያን Evangelical Lutheran Church of America ከሚባለው እቺም ተጋብዛለች። ቀንደኛ አቀንቃኝ ናት። Okay፣ gay ዎችን የምትደግፍ፣ ሌዝቢያኖችን የምትደግፍ፣ አገልጋይ መሆን አለባቸው እንዲህ ብላ የምትደግፍ ቀንደኛ። አሁን እዚህ ፕሮግራም ላይ ደግሞ የተጋበዙት ኢትዮጵያ ውስጥ ያሉ ትላልቅ ሰዎች አሉ። እነማ በሉ። ቁጥር 3ን ተመልከቱ። ሬቨረንድ ዶክተር ዮናስ ይገዙ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝዳንትና የኢገስት ባለድርሻ አካላት ሊቀመንበር ለምን ተገኙ? ዶክተር ዮናስ ይገዙ እነዛ ሰዎች ከየት እንደመጡ intention ኣቸው፣ ዓላማቸው እየታወቀ ለምን ተገኙ? ዶክተር ዮናስ ይገዙ ይህንን እንጠይቃለን። ቁጥር 4 ዶክተር ጣሰው ገብሬ የኢትዮጵያ ቃለ ሕይወት ቤተክርስቲያን ፕሬዝዳንት፣ የቃለ ሕይወት ፕሬዝዳንት፣ የመካነ ኢየሱስ ፕሬዝዳንት እዚህ ቦታ ላይ ተገኝቷል። አምስተኛ መጋቢ ጻድቁ አብዶ የወንጌላውያን አብያተ ክርስቲያናት ፕሬዝዳንት መጋቢ ጻድቁ አብዶም እነዚህ ሰዎች በተገኙበት ተገኝቷል። ለምን ተጋበዙ? ለምን ተገኙ? ምንድን ነው ዓላማቸው? ፕሮቴስታንቲዝም ሰዎችን ወዴት ነው lead እያደረገ ያለው? መጽሐፍ ቅዱስ ብቻ የሚለው አስተምሮ ማንም መጽሐፍ ቅዱስን እያነበበ ወዴት ነው ሰው እየሄደ ያለው? እና እባካችሁ እባካችሁ ያላችሁበትን ቦታ አስተውሉ። የጌታ ሰላም ከኔም ከእናንተም ጋር ይሁን። እግዚአብሔር ሁላችንን ይርዳል።
እንግዲህ በስፋት ነው የዘገበው። በእርጋታ ሆነን ልናደምጥ ይገባል። በእውነት ይህንን መልእክት ሁላችንም ልናዳርስ ይገባል። የስስት ሰይጣን።
የስስት ሰይጣን የሚባል አለ። የስስት ሰይጣን የሚባለው ብሉ ብሉ የሚልና በጾም ጊዜ የምግብ ሽታ የሚያመጣ ነው። ይገርማችኋል። ጾም ሸቷችሁ የማያውቀው ሻይ ጧት ነው የሚሸታችሁ የጾም ዕለት ማለት ታይቶ የማይታወቅ ጓደኛ የዚህ ያለት ምሳ እንብላ እያለ ሊመጣ ይችላል። ይሄን የሚያመጣው የስስት ሰይጣን ነው። በሰዓቱ ቢቀርብልን የማንበለውን ያደረ ወጥ ማልዳ እንድንበላው ያደርጋል። እንዲህ የሚያደርግ ማን ነው? የስስት ሰይጣን ነው። ለዚህ ነው መጽሐፈ መነኮሳት ምግብ አትርፈህ ከበዓትህ እንዳታሳድር የሚለው። የስስት ሰይጣን ማለዳ ብላው ብላው ሊያሰኝ ይችላል ይላል። ማስጎምጀት ነው። በቃ ማጓጓት፣ ታንቄ ልሙት የሚያስብል ብሉ ብሉ ብሉ፣ እንደው ምግቡን ጨርሶ ሲጨርስ ንጉሠ ነገሥትነት የሚሾም የሚያስመስል የሚያጓጓ ሰይጣን አለ። ያንን ካሸንፋችሁ የመላእክት ዘመዶች ትሆናላችሁ። ከዚያሳ ዳንኤል ጾመ፣ ቅዱስ ገብርኤል መጣ። ምን አለ? ዳሰሰኝ ከንፈሬን አለ። ምን አደረገ? ጥበብ ገለጸልኝ። የ490 ዓመት ማህተም ተረጎመለት፣ ትንቢት ተረጎመለት፣ ምስጢር ነገረው፣ ልብ ሰጠው። አሁን ልብ ያጣነው ጾም ትተን ዳንኤል ጾመና ነብዩ ምንድን ነው ያለው? ቅዱስ ገብርኤል ለዳንኤል ምንድን ነው ያለው? መጻእኩ ከመ አለቡከ ወእዜኑከ ጥበበ፣ ጥበብ ልነግርህ፣ ልብ ልሰጥህ፣ ማስተዋል ልነግርህ መጥቻለሁ። አሁን የምንዘነጋ፣ መጽሐፍ እየተመለከትን እንቅልፋችን የሚመጣ፣ ማስተዋል የማንችል፣ የተሰበክነው ስብከት እዚሁ እንደ ቆሎ ረግፎ የሚቀር፣ እቤታችን አንጠልጥለነው እንደ ዳንኤል የሚያደርግ ምንድን ነው? ስለማንጾም ነው። ስንፍና፣ እንቅልፋምነት የምን ውጤት ነው? ያለ መጾም ውጤት ነው። እንግዲህ መጾም ሰውን እግዚአብሔርን ያስመስላል። መጾም ሰውን ሰው ያደርገዋል። መጾም ሰውን መልአክ ያደርገዋል። መጾም ሰውን የመላእክት ጓደኛ ያደርገዋል። ባልንጀራ ያደርገዋል፣ ያዛምደዋል። መላእክት ደስ እያላቸው ይመጣሉ ወደሚጾም ሰው። ጌታ ምንድን ነው ያለው? ክፉ ሰይጣን ያለ ጾም አይወጣም አይደል ያለው? ስለዚህ እግዚአብሔር ሰዎች መልአክ መሆን ከፈለጋችሁ፣ የመላእክት ዘመድ መሆን ከፈለጋችሁ፣ እግዚአብሔር መምሰል ከፈለጋችሁ ጹሙ።
የስስት ሰይጣን እንግዲህ አባታችን አባ ገብረ ኪዳን በስፋት ነግሮናል። እኚህን አባት ላሳያችሁና ወደ መጨረሻዎቹ መረጃ አመራለሁ።
መሬት ሰው ተከዳ፣ መሬት ሰው ተከዳ፣ ብዙ ቀን ዘገየ፣ እንዳንፋረደው እልያ ሳየ። መሬት አትቆጪ ቀስ ብዬ ረግጣለሁ፣ ነገ ካንቺ በታች መሆኔን አውቃለሁ። መቃብሬ እኮ ነው። ለጊዜው ነው እንጂ ብልጭልጭ መልበሴ አፈር አይደለም ወይ የዘላለም ልብሴ። አምላክ በጨለማ እንዳይሄድ አውቃለሁ። ቀን ያልፋል ብለው እጠባበቃለሁ።
እውነት እጅግ አስደናቂ መልእክት ነው ያስተላለፉት። በመጨረሻ እንግዲህ እስቲ የዲያቆን ዘማርያምን የማርያምን ጉዳይ አላነሳንም። ማርያም እናታችን
ማርያም ብሂል ፍጽምት ማርያም ማለት ምንድን ነው?
ይሄ ስም አይገባችሁም ብሎ ማርያም እህተ ሙሴ ማርያም ስትባል በለምጽ አንድዷታል። የእናቴ ስም ላንቺ አይገባም፣ ፍጹም አልሆነችማ። መግደላዊት ማርያም ማርያም ብትባልም እግዚአብሔር በንስሐ አዳናት እንጂ ማርያም ስለተባለች ካጋንንት አልዳነችም። ማርያም ባውፍሊያም ደግሞ ማርያም ብትባል የምትለምኚውን አታውቂም ነው የተባለችው። ማርያም እንተፍረትም ንስሐዋ ጠቀማት እንጂ ባለሽቷ ማርያም ስለተባለች ግን አልተጠቀመች። እግዚአብሔር እስኪገልጠው ድረስ ማርያም ተብሎ እንኳን መጠራት ክልክል ነበር። እግዚአብሔር አልፈቀደም። ድንግል ማርያምን ሲገልጣት ግን እግዚአብሔር በስሟ ምስክርነት ሰይጣን እንድንክድ ፈቀደልን። አንድ አምላክ በሆኑ በል እስቲ በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሶስትነት ወይም በስላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክድሃለሁ። ለዚህም ምስክሬ ድንግል ማርያም ናት። አያችሁ፣ ተፈቀደልን ስለገለጠው ነው። በእሷ ፍጹምነት እኛ ፍጹም እንድንሆን ስምሽን የጠራ ዝክርሽን የዘከረ በቃል ኪዳንሽ የታመነ እምርልሻለሁ። ያ የፍጹምነት ስሟ ለእኛ ተሸለመ ማለት ነው። በእሷ ፍጹምነት እኛ
አምላክን ለወለደች የባህሪያችን መመኪያ ለሆነች ሰማይና ምድር የታረቀባት ሰውና እግዚአብሔር የተነጋገሩባት ሰው ከእግዚአብሔር ጋር ለመታረቁ ቋንቋ የሆነችን እመቤታችን ቅድስተ ቅዱሳን ለንጽሕተ ንጹሐን ለድንግል ማርያም ነው። ክብርና ምስጋና ለስም አጠራሯ ይሁን። Dubartoonni baay'een, dubartoonni danuun jiru addunyaa kana keessatti hojii gurguddaa kan hojjetan, kan biyya bulchan jiru, ministeera biyyaa kan ta'an jiru, biyyas kan bulchan dubartoonni gaarii hojjetan jiru. Ati garuu hunduma isaanii ni caalta, kan amma kee ga'u hin jiru. Kanaaf lubichi abbaan keenya Abbaa Hiriyaaqoos lubni biyya Bihinsaa maal jedhee? በመኑ በአምሳለ መኑ ናስተማስለኪ ittiin jedhe. Yaa dubree, fakkeenya eenyuuf eenyuun si fakkeessinaati? Fakkeenya hin qabdu. ድንግል ሆይ በማንና በምን ምሳሌ እንመስልሻለን አላት ሊቁ አባ ሕርያቆስ የብህንሳው ኤጲስቆጶስ። እመቤታችንን በምን ምሳሌ እንመስልሽ? አንቺ ምሳሌ የለሽም አላት። በሰማይና በምድር አንቺን የሚመስል አምላክን ለመውለድ በእግዚአብሔር አብ የተመረጥሽ በመልአኩ የምስራች ቃል በቤተ መቅደስ የምስራቹን ስትሰሚ ያደግሽ እንዳንቺ ያለ አላገኘም። ለዚያ ነው እግዚአብሔር አብ በሰማይ ሆኖ ምስራቅና ምዕራብን ሰሜንና ደቡብን ዳርቻዎቹን ሁሉ ተመለከተ። እንዳንቺ ያለ አላገኘም። እንዳንቺ ያለ አላገኘም። ደምግባትሽን ወደደ፣ መልክሽን ወደደ፣ ንጽህናሽን ወደደ፣ ቅድስናሽን ወደደ። የሚወደው አንድያ ልጁን ኢየሱስ ክርስቶስን ወደ አንቺ ላከ።
ድንግል ማርያምን በጣም ወዳታለሁ እና የእሷ ንጽህና የእሷ ክብር ምናምን የሁሉም ሴቶች ነው። አገኘኝ የእሷ ብቻ አይደለም። የድንግል ማርያም ንጽህናና ክብር የእሷ ብቻ አይደለም። ኢየሱስን መውለዷ ምናምን የእሷ ነው። ሴትነት ግን ለሁሉም ተሰጥቷል። ማሰብ መቻልም ንጽህናን መጠበቅም ምናምን ሁሉም ነገር መብት ተሰጥቷል በእጃቸው። ግን አንድ ሴት ስትሰደብ እኔ ለእናቴም ብዬ ላልቆም እችላለሁ። ግን የእሷ ክብር በጣም እንትን ይለኛል እና በዛ መከላከል ፈልጋለሁ። የእሷን ክብር የእሷን ያህል እንትን መሆን ይችላሉ። ከእሷ ካመኑ ደግሞ እነሱ ጠንካራ እንደሆኑ በእነሱ ውስጥ የእግዚአብሔር ኃይል እንዳለ ካመኑ ከእሷም በላይ መሆን ይችላሉ። በእኔ ካመናችሁ የሌለ እሱ ካደረገው በላይ ማድረግ እንደምንችሉ ላይ ነው የሚነግረን። ስለዚህ ሴቶች የሆነ ትንሽ ነገር የሆነ ባልጠበቅኩ ቦታ የሆነ ሲሆኑ በጣም ነው የሚደብረኝ። እኔ በጣም እህቴም ስላለች እሷንም ነው ቀድሜ የማስበው መሰለኝ ምናምን ይረብሸኛል። እና ጠንካሮች ናቸው ሴቶች። በጣም ብዙ ሴቶች አሉ አለማችን ላይ ቢያስቡት ራሳቸውን እንደ ትልቅ ነገር ማድረግ እንደሚችሉ። ያን ስል ግን አንዳንድ ነገሮችን ተላልፋ አይደለም። አንዳንድ ነገሮች አሉ በወንድ ልጅ ብቻ የሚያሙ አለ አይደለ? እነዛን ሲያልፉ ደስ አይሉ፣ ግን ደግሞ በጣም እንትን ሲሉ አልወድም።
የራሳቸውን አቅም ማወቅ አለባቸው።
ሰው ራሷን ማግኘት አለባት ብለህ ነው?
ማግኘት አለባት፣ አቅሟን ማወቅ አለባት። በጣም እኔንም አንተንም መፍጠሯን፣ ከዛ እኛም እነሱ ላይ እንደዛ እንትን እንደምናደርግ ያልሆኑ ተግባራትን የምናደርገውም እኛ ነን። ከኛም የተሻሉትን ደግሞ እነሱ እንደፈጠሩ እና ያንን ቢረዱት አሪፍ ነው።
በትክክል።
ምንም የነሱ ጭንቅላት ውጤት ነው የኛ ፍሬ። ስለዚህ ያንን ቢያውቁ አቅማቸውን ቢረዱት ደስ ይለኛል። አሁን እሷ የምትሆነውን የምታለቅሰዋን ሴት አይደለችም እሷ። አሁን ተስፋ የቆረጠችዋን ሴት አይደለችም እሷ።
በትክክል።
ትልቅ አላማን አንግባ ይዛ የሆነ ቦታ ደርሳ ብታስተምረን እንትን ብትል ደስ ይለኛል። ያን ልጅ ጂም ቤት ቁጭ ብላ ምናምን ብትል ደስ አይለኝም።
ኧረ ተው።
ቅርጽ በቅርጽ ሆና
አይመችም።
ደስ አይልም እንዴ?
Personally አትወድም ነው ወይስ?
ሚስቴ እንደዛ ባትሆን በጣም ደስ ይለኛል።
እንዴ በመሀል ተነስታ በቃ ከዛሬ ጀምሮ body builder ነው የምሆነው። በጣም deal breaker የሚሆን ይመስላል።
ምን?
Deal breaker የሚሆን ይመስላል። በቃ የሆነ ችግር ሊፈጥር ይችላል።
ራሷን ለመጠበቅ ምናምን ትስራ እኮ ግን አሁን six pack ምናምን እንደዚህ ምናምን አስበህ ኧረ እኔ ሮጬ ነው የምሄደው።
አይ body builder እኔ ምን አስባለሁ መሰለህ በዚህ ጉዳይ፣ ሁሉም ሰው የራሱ ምርጫ አለ አለ አይደለ?
አለ።
ሁላችንም potential አለ። አሁን ለምሳሌ ወንድ ሆኖ እንደ ሴት act የሚያደርግ ወንድ አለ።
አለ።
ያንን እሱ ግን ይደብራል።
በጣም ነው የሚያስጠላው።
እሱ የበለጠ ይደብራል።
እንዴ በጣም።
ከሴቶቹ የበለጠ እሱ ያስጠላል።
አሉ በጣም እኮ ግን እኔ ይደብሩኛል በጣም።
አዎ፣ ግን አንዳንድ ጊዜ ያው ስፖርት ሰርተው ምናምን ራሳቸውን ሰውነታቸውን አብልጽቀው ምናምን ሲሆን እኛን እንትን ይሉናል፣ ያሳፍሩናል። አሁን ለምሳሌ ስፖርት እነሱን አይቼ ራሴን አይና እንደ motivation ነው የምወስዳቸው።
ሴቶች
አይ እሷ እንኳን ሰርታ እንደዚህ መሆን ከቻለች እኔ በጣም ስንፍናዬን ነው የምታሳየኝ። ግን እንደ ምርጫው ነው። አሁን ለምሳሌ ሰው ምርጫ አለው ብዬ ነው የማስበው። እኔ በተፈጥሮዬ በራሴ ምርጫ ከእንደዛ አይነት ሰው ጋር በፍቅር ምናምን ነገር ላልሆን እችላለሁ። የእኔ ምርጫ ማለት ነው። እንደዛ የሚመርጥም ሰው አለ፣ by the way የሚመርጥም ሰው አለ። ግን ቢሆን ያምራል፣ normal ቢሆን ያምራል ብዬ አስባለሁ።
ያምራል። አሁን ሁሉን ትችላለህ ሲባል አሁን ወንድም ሴትም የፈለከውን መሆን ትችላለህ፣ የፈለከውን ማድረግ ትችላለህ፣ የፈለከውን መሆን ትችላለህ፣ ትሆናለህ ትሆናለህ አይቀርም። ግን ብትሆን የሚያምርብህ ነገር አለ አይደለ? በቃ ማሄድብህ ነገር አለ፣ አንዳንድ ነገር አለ። እኔ መናገር ሁላ እስኪለኝ ድረስ ማለት ነው። እነዛን ነገሮች አሁን ሚስት ባንተ ውስጥ ማማር ትችላለች፣ ባንተ ውስጥ መሆን ትችላለች። አንተ በጣም ቅርጽ ሰውነት ያማረ ከሆነ ቤት መተህ የምትመገበው ምግብ የእሷ ውጤት ነው። በቃ እሷ እንደዛ መሆን አይጠበቅባት። ገባ? በአንተ ውስጥ መሆን ትችላለች ነው። አንዳንድ ነገሮች
እሱ በጣም ጠንካራ ሰው ይመስለኛል።
እነሱ መሆን ማይችሉትን ባላቸውን ማድረግ ይችላሉ። ያንን እነሱ ቢሰሩበት ደግሞ በጣም መልካም ነው። ወንዶች አሁን ያንተ ስኬት ባልና ሚስት እኮ የቤተሰብ እኮ ነው፣ የሚስት ነው። ከጀርባው ማነች? እሷ ነች ያለችው። ከጠንካራ ወንድ ጀርባ ጠንካራ ሚስት አለች። እና እንደዛ መሆን ይቻላል።
ከደካማ ወንድ ጀርባ ብዙ ሴቶች አሉ ይባላል።
አይ፣
ስቀልድ።
ሌላ ነው። እና እንደዛ መሆን ይቻላል። ጠንካራ ባል መፍጠር ትችላለች። ብዙ ሴቶችን አውቃለሁ ጠንካራ በጣም ከአዘቀት ውስጥ አወጥቶ ወንድ የሆነ ከሆነ ከወደቀበት አውጥቶት በጣም የማይጠበቅ ቦታ ላይ ያደረሱ ሴቶች፣ ለዛች ሴት እሱም በቃ አሁን በቃ ከእናቱ በላይ እስኪያያት ድረስ አሉ እንደዛ አይነት ወንድ።
እጅግ ያስደንቃል። የመጨረሻውን ይህንን መልእክት እንከታተልና እንሰነባበት።
ይህ ጸጋ መለይ ጥሩ። ለምሳሌ የማስተባበር አቅም ያለው ሰው አለ፣ ጸጋ ያለው አለ። ሲናገር የመደመጥ ጸጋ ያለው ሰው አለ። ፕሮግራም የመምራት ጸጋ ያለው ሰው አለ። የመስበክ አለ፣ የመቀደስ አለ፣ ማህሌት የመቆም አለ። ሁሉም ሰው ጸጋ አለ ነገራችን። ስለዚህ አንዳንድ ሰዎች እውቀቱ ኖሯቸው የቲክቶክ platform ኡ ያለውን ጭቅጭቅ ብቻ ከመጥላት የሚተጉ ሰዎች በነገራችን ላይ ፍራቻ ብቻ አይደለም ማለት የሚሰቀጥጥ ንግግር የሚናገሩ አሉ። ለምሳሌ እመቤታችን ቅድስት ድንግል ማርያምን በጣም በወረደ በእነሱ ቋንቋ ሲሰሙ ቢቀርብኝስ የሚሉ አሉ። መመለስ ስላቃታቸው አይደለም፣ ወይ ደግሞ ያንን መልስ ስለከበዳቸው አይደለም። ግን ከነዛ ሰዎች የምሰማው ጽርፈት ለአንድ እንኳን ጓደኛ የማይባል ነገር ሲናገሩ ትሰማለህ። ውርድ ያለ ቃል። ለምን የስድብ አፍ ተሰጠዋል የሚለው ዲያብሎስ የስድብ አፍ ተሰጠው። ስለዚህ ባገኙት አጋጣሚ ቤተክርስቲያንንም እመቤታችን ቅድስት ድንግል ማርያምን ሁሉንም መስደብ ነው። ሳያንቋሹ ሀሳብ መግለጽ ነውር የሚሆንበት እኮ ነው አሁን ያለነው። እመቤታችን ላይ ያላችሁ ድንግል ማርያም ላይ ያላችሁ ምልከታ ምንድን ነው ብሎ ከመናገር ይልቅ ወርፎ በመጀመር፣ ሰድቦ በመናገር። በጣም የሚገርመው ነገር ሲሳደብ ደግሞ የሚያገኘው gift ና likes ልክ ልካቸውን ነገርካቸው ይላል። ስለ ስዕለ አድኅኖ እኮ ይሄ የእመቤታችን ስዕለ አድኅኖ ምንድን ነው ብሎ ከመጠየቅ ይልቅ ስዕለ አድኅኖ እንደዚህ በጫማ ሲረገጥ የሚያሳይ ይለቃል። ከዛ በኋላ comment ስታደርገው ተሳዳቢ ነህ አንተ። የሱ ስድብ አይደለም፣ የሱ ምርቃት ነው። አንተ ለዛ reply አድርገህ ስትመልስ ግን ስሜታዊ፣ ችኩል፣ ተሳዳቢ፣ እውቀት የሌለህ ምናምን ብላ ብላ ስም ይሰጣል። እነሱ ታጋሽ ምናምን በእውቀት የሚሞግቱ፣ ያ ስዕል ምንም ተንኳሽ ያልሆነ የእውቀት ጥያቄ። እንዴት አንድ ቤተ እምነት በአንድ ቤተ እምነት ትችት ላይ ይመሰረታል? ይሄ እኮ በሽታ ካልሆነ በስተቀር ምን ሊሆን ይችላል? ሃይማኖት እኮ አይሆንም እኮ ይሄ። ምክንያቱም የሆነ እኮ እንትን እኮ ባክቴሪያ እንትን ቫይረስ ምናምን እኛ መኖራችን አውቀዋል፣ ተጠግተውን ጨጓራችን ምናምን እየበሉ የሚያጠቁን እንዴት በራሳቸው እንዴት አይቆሙ? አሁን እኛ የቤተክርስቲያናችን ሚስጥረ ሥላሴ ትምህርት ከእስልምና ጋር ሳትነካካ ከፕሮቴስታንት ጋር የራስ አስተምሯል። ሥላሴ አንድም ሶስትም ብለህ የምታስተምርበት አምስቱ አዕማደ ምስጢራት፣ ሰባቱ ምስጢራት የቤተ ክርስቲያን፣ ነገረ ማርያም፣ ነገረ ቅዱሳን፣ ነገረ መላእክት፣ ሁሉ ትምህርታችን በሙሉ የራሱ ሐዋርያዊ ትምህርት ያለው መጽሐፍ ቅዱስ ትምህርት ነው። ለዚህ ትምህርት ለመስጠት ፕሮቴስታንቶች እኮ እንደዚህ ይላሉ አይገርምም እያልክ አትነሳም። ይገርማል፣ ሙስሊሞች እኮ እንደዚህ የሚላሉ አትነሳም። ለተነሳብን ጥያቄ ነው መልስ የምትሰጠው እንጂ የእነሱ ስህተት ያንተ አስተምህሮ ትክክለኛ ማረጋገጫ አይደለም። መታወቅ ያለበት የአንድ ቤተ እምነት ስህተት ያንተ ትክክለኛነት ማረጋገጫ አይደለም፣ መሆንም አይችልም። በነገራችን ላይ እንዴት በስህተት ትምህርት ላይ ቆመህ አንተ እውነተኛ ለማስመሰል ትሞክራለህ? እና ቢሆን እንኳ እኮ ነው የምልህ የዛ ቤተ እምነት ስህተትን መሰረት አድርገህ ወይ ደግሞ በመጡ ሰዎች እነገሌ እነገሌ እኮ እኛ ጋር የመጡት ይህ እምነት ትክክል ቢሆን እነገሌም እኮ የእናንተ ደግሞ ወስደናል ይልሃል። አንድ ቤተ እምነት በመጣና በሄደ ሰው ቁጥር ይለካል ሲጀመር። ለምሳሌ ኢትዮጵያ ውስጥ ያሉ አብዛኛው አርቲስቶች አሁን ባለን መረጃ ምንድን ናቸው? ስለዚህ እኛ ይሄ ማለት እኛ ኦርቶዶክስ ትክክል ነው ብለን ብንናገር ትክክል ነን ማለት ነው። በታዋቂ ግለሰቦች ነው የአንድ ቤተ እምነት ትክክለኛ የሚረጋገጠው። እና የሆኑ ታዋቂ ሰዎች ኦርቶዶክስ ሲሆኑ ትክክለኛ፣ ሲወጡ ስህተት የሆነ በጣም የሚገርም። በአንጻሩ ደግሞ ከነሱ ደግሞ እንደው በጣም ትልልቅ ፓስተር የምትላቸው ምናምን ሲመለሱ ደግሞ ጌታ ስላልገባው ነው፣ ሴት ፈልጎ ነው፣ ሴት ፈልጋ ነው። የእነሱ ጋር ሲመጣ ቅዱስ፣ አንተ ጋር ሲመጣ እርኩስ ይሆናል። በቃ የነዛ ጋር ሲመጣ ከብር ብቻ ነው፣ ጌታ ቢያበራለት ነው፣ ጌታ ቢገልጥለት ነው ምናምን። እኛ ግን እንደዛ እናስብ። እኛ ጋር ስለመጣ የተለየ ቁርባን፣ የተለየ ሜሮን፣ የተለየ ጥምቀት የለንም። ምንም ሸብረብ የለውም። ለአንተ የተሰጠው ቁርባንና ጥምቀት ለዛ ሰው ይሰጠዋል፣ እኩል ነው። እንዴትም ብታቆለጳጰሰው ያ ሰው ምንም የሚመጣ ነገር የለም። እንኳን ቤተክርስቲያን እኮ በዚህ ቀርታ በመጣ ሰው እኮ ይሄን ያክል ዝና አታወራ። ግን ምን ታደርጋለች? ወደ መላእክት ደስታ እንኳን ተቀላቀልክ፣ እንኳን መድኃኔዓለም ኢየሱስ ክርስቶስ ራስ ለሆናት ቤተክርስቲያን አካል ለመሆን አበቃ፣ እንኳን ደስ አለህ እንጂ አንተ ስለመጣ የኔ ኦርቶዶክስ ላይ ተረጋገጠልኝ፣ አንተ እኮ ባትመለስ ኖሮ ጉዴ ፈልቶ ነበር ብላ አይደለም። አይደለም ቤተክርስቲያን ትምህርቷ እንደዛ ነው እንጂ ጉዴ ፈላ ስለመጣ እኮ ነው ትክክለኛ ኦርቶዶክስ የሆንኩት አትልም። ኦርቶዶክስ ባትመለስ ኖሮ እኮ፣ አንተ ባትመጣ ኖሮ እኮ ጉዴ ፈልቶ ነበር አትልም። አርዮስን ስታወግዝ ምንም መነኩሴ እኮ ነው፣ ሰው ነው እየጎደለ ያለው፣ በዝቶባት አይደለም። ንስጥሮስ እኮ ፓትርያርክ ነው። ፓትርያርክ ማውገዝ ቀላል ነገር ነው እንዴ? ግን እባክህን አንተ ስትወጣ ጉድ ሆናለሁ ብላ አይደለም። አስተምሮ መነካት የለበትም። ለዛ ስለዚህ ነገር ሃይማኖት ሳይነካ ይቀመጣል እንደዚህ ማለት ነው። እና አንዳንዱ ሰዎች በጣም ጥንቃቄ ለማድረግ ፈልጎ ማይገቡ አሉ፣ ፈርተው ብቻ ሳይሆን፣ አንዳንዶቹ ደግሞ ያለው ጭቅጭቅ በጣም ጠልተውት ቢቀርብን የሚሉ አሉ። እና የሚያከብሩትን ማክበር አለብን። በተለይ እውቀቱ ኖሯቸው ትምህርቱ ኖሯቸው የማይገቡ ሰዎች ለዚህ ከዚህ እሳቤ ከሆነ ግን አሁንም ግን በዚህ አጋጣሚ እውቀቱ እያላቸው መነጋገር እየቻሉ ወደ ኋላ ተፈራ ተባ ያሉ ሰዎች አሉ። መግባት አለብን።
በጣም
በቃ ውጊያው ክፍት ነው። ፈረሱም ይኸው ሜዳውም ይኸው ነው፣ ክፍት ነው። ነገር ግን ስንገባ በምን አይነት መንገድ ገብተን ቲክቶክ ላይ እናገልግል፣ ማህበራዊ ሚዲያው እንዴት ለበጎ ነገር እንጠቀመው፣ ዩቲዩብም እንበለው በየትኛውም መንገድ እንዴት እንጠቀም ብሎ ቅርጽ ማስያዝ ይቻላል። እውቀቱም አቅሙም ያላቸው ማለት ነው።
ግን የኛ ሊቃውንት ግን እና መምህራን ግን ለዚህ ለ debate በሚመች መንገድ ግን platform ኡ አይመችም። አሁን ያለው ሰብሎ ሰዳቤ ካልሰጣቸው በስተቀር አይመጥናቸውም፣ አይመጥናቸውም። እኛም ለነሱ ለነዛ ዝግጁም አይደለም። Even ይሄ ብቻ አይደለም፣ ኦርቶዶክሱ ራሱ ለመስማት ዝግጁ ነው። የኛን ሊቃውንት መስማት ፍላጎት የለውም። የኛን የወጣቶችን አምን ነገር ለመደና የሊቃውንቱን ጠጣር ያለ ስብከት ለመስማት ራሱ ዝግጁ አይደለም። ምክንያቱም የቀለለ ነገር ተምሮ አዎ የኛ ከብዶበት እኮ አይደለም፣ በጣም ገብቶኝ ነው የናት ብሎ እኮ አይደለም። የሊቃውንቱ ያን የከበደ ጥጥር ያለ ትምህርት ለመማር ከበደው። ስለዚህ እንደውም በጣም እንደው ትክክለኛ አቃቢ እምነት ማለት ከእውነተኛ የቤተክርስቲያን መምህራን ጋር አብሮ ማገናኘት ማለት አለበት። ይሄን ካልሰራ ምኑን አቃቢ እምነት ነው? ሰብከህ አስተምረህ ያንተ ደጋፊ ነው ቲፎዞ ካረካቸው ምኑን ሰበከው አንተ? ግን ሊቃውንትን እንዲሰሙ፣ የአብነት ትምህርት እንዲማሩ፣ መጽሐፍ ትርጓሜ እንዲማሩ፣ ድቁና እንዲማሩ አድርገህ ከሆነ ከሊቃውንት ጋር አገናኛቸው። ከአማናዊ አንተ ምን ድልድይ ነህ፣ መሸጋገሪያ ነህ። በቃ እኛ ግን እንደምናደርገው እናስተምራለን፣ እንመክራለን። ከዛ የኛ ጋር እዚህ ጋር ይቆማሉ። ከዛ የኛ ቲፎዞ ስጮህ አብሮ የሚጮሁ፣ ዝም ስል አብሮ ዝም የሚሉ፣ አስፈላጊ ከሆነ ሊቃውንቱን ጭምር ማስመታ ማስወረፍ ሆናለሁ ማለት ነው። ስለዚህ ቲክቶክን የተጠቀምኩበት ለአቃቢ እምነት አይደለም፣ ለቲፎዞነት ይሆናል። ቲፎዞ ይሰበስባል፣ ደጋቢ አለ፣ ስጮህ ይጮሃል፣ ስንጫጫ ይንጫጫል አብሮ። አየህ፣ ትልቁ የአገልጋዮች መሰረታዊ ችግራችን እዚህ ጋር ያለ አቃቢ እምነት ፈተናዎቹ አንዱ ይሄ ነው። ይገለገላል። ሰው በተለያየ መንገድ ሊወድ ይችላል፣ ወደ እምነት ትምህርት ይመጣል። እኛ ደግሞ ስንወድ ደግሞ ልክ የለን። አንዳንዴ እንደውም ወደ ማምለክም ያደርገናል። መስመር ያስተዋል መንገዳችን በጣም መስመር የሳተ ነው የኛ ደጋፊ። ይሄ ማለት ሰው አንውደድ ማለት አይደለም። እንውደዳቸው፣ አካሄዳቸው፣ ትምህርታቸው፣ ህይወታቸው የሚመስጡን ሰዎች አሉ። ትክክል። ግን እስከ ድረስ ይሄ መታወቅ አለበት። እኛ ጋር ስንወድ ልክ የለንም። በቃ እንደውም አንዳንድ ጊዜ ስህተታቸውን ጭምር ላለመቀበል ጭምር እንሞክራለን። አረ መልአክም እናደርጋቸዋለን። የሚበሉም አይመስለን፣ የሚጠጡም አይመስለን፣ አንበሳ ምድር የሚጠቀሙም አይመስለን፣ እንደው ምግብ ማያስፈልጋቸው ይመስለን አለ። እንደው መተኛት እንቅልፍ ራሱ ማያስፈልጋቸው። ከዛ እነዛ ሰዎች ሲወድቁ አብረን የምንወድቅ ሰዎች ብዛታችን ደግሞ ሰይጣን እንደሚያደርግ ታውቃለህ። ትልልቅ የምትላቸው አይከን የሆኑ ያንተ መምህራንን በሆነ ሰይጣን ፈተና ይጥላቸውና ለምን ያን ሁሉ ጥሎ ከሚደክም ሰይጣን ስራ ለማቅለል ይላል ሰይጣን። እሱም እኮ ብልጥ ነው፣ ብልህ ሳይሆን ብልጥ ነው። ስለዚህ አንዱን ይጥለውና ከዛ ማየት ይኸው አንተ ሰባኪ የምትለው መምህር የምትለው አርአያ ያደርገዋለሁ የምትለው አባት ይኸው መምህር ይኸው እዚህ ወድቆ ከዛ ምን እንዳለ መምህር እንደምታውቀው ነው። ኧረ ካሁን በኋላ ማንን እንመን? ኧረ ካሁን በኋላ ማንን እንከተል? አሁንስ ግራ ገባኝ፣ አርፌ ብቀመጥስ ቤተክርስቲያን ይላል። ሰይጣን እንደዚህ ነው የሚያደርገው። አይክነኑ ሰዎችን ይመታቸዋል። ጾር ደግሞ አያጣቸውም። በሆነ አጋጣሚ ለመጣል በጣም ዝግጁ ነው። ከዛ በኋላ እሺ ማንን እንከተል? እሺ ማንን ነው የምንማረው? እሺ አይ ቤተክርስቲያኒቷን ግለሰባዊ ማድረግ አየህ፣ የቤተክርስቲያኒቷ የቆረቆራት ያ ሰባኪና ያ መምህር ያ ሰው እንደሆነ ማስመሰል፣ ልክ ያ ሰውዬ ሲክድ ቤተክርስቲያኒቷ አብራ የፈረሰች አድርጎ ቤተክርስቲያን ራሷ ክርስቶስ መሆኑን ያዘንጓል። እኛ እኮ አካሎች ነን፣ ብልቶች ነን። ቅዱሳን ጻድቃን በሙሉ አካል አይደል? የቤተክርስቲያን ራስ እኮ ክርስቶስ ራሱ ማን ይነካዋል? ክርስቶስ ደግሞ ፍጹም ነው፣ አምላካችን ነው፣ ስህተት የሌለበት ፍጹም ነው። ብልቶች እኮ ናቸው። አንድ እግር ሊበላሽ ይችላል። አንድ ጣት ህመም ሊገጥም ከዛም ይደረጋል። በሽታው እንዳይሰራጭ ይቆረጣል። ሌሎች አካላት በጤና መቀጠል ስላለባቸው የምትቆርጠው እኮ ጣቱን ጠልተህ አይደለም፣ በሽታው ግን እንዳይራሰብ። ቤተክርስቲያን የምታወግዘው ጠልተህ አይደለም። ያ የዛ ሰውዬ ኑፋቄና ክደት ሌሎች ምዕመናን ተላልፎ ሌሎችን እንዳይጎዳ የሚያውኳችሁ ይቆረጧል የሚለው ገላትያ መልእክት ላይ በቃ ቆርጠ መጣል። የምትቆርጠው ግን እያዘንክ ነው። እግርን ጠልተህ አይደለም እኮ ግን ሌሎች በሽታ ላይ እንዳይሰራጭ ሌሎቹን የሰውነት አካላቶችን እንዳይጎዳብን። እኛ ስንወድ ልክ የለን። ለዛ አገልጋዮች ደግሞ መሰረታዊ ነገር መርሳትም የለብንም። ካገለገልን ሰው ከተማረ ከተመለሰ በኋላ ከቤተክርስቲያን ጋር እናገናኛቸው። እኛ አይደለንም የቤተክርስቲያን የትክክለኛ አካል አድርገን የምንቆጥራቸው። የኛ ደጋፊ እንደሆኑ አይደለም ማድረግ ያለብን። በቃ ሂዱና ከቤተክርስቲያን ጋር ይገናኙ። እኛ ጋር ለመገናኘት ያለባቸው። እኛም ብልቶች ነና የክርስቶስ አካሎቹ ነን። ግን እንደምናደርገው እኛ መተን እዚህ ላይ ሌላ እጅ እንቀጥላለን። ታውቃለህ፣ አይሆንም። ደግሞ በቃ ይሄ ጣት ተነስቶ እዚህ ጋር ቢቀጠል ህገ ወጥ ነው የሚሆነው። ጣት እኮ ነው እኮ ይኸው አራት አለኝ እዚህ ጋር ስድስተኛው እዚህ ጋር ተቀጥሎ አይባልም። ቦታው ላይ መቀመጥ አለበት። አሁን እኛ እያደረግን ያለው ያንን ነው። ያለ ቦታው ሰውን እያስቀመጥ ነው። በዛ ላይ ሰው ተኮር አገልግሎት እንዲገለገል ያ ብቻ አይደለም፣ ከገሌ ውጭ ትምህርት አይጥመኝም እንዲል እያደረገው ነው። ስለዚህ ሊቃውንቱን እንዲጠላ አባቶቹን እንዳይሰማ፣ የእኛን ስብከት ብቻ መርጦ እንዲሰማ፣ የእኛን ትምህርት ብቻ እንዲከተል፣ የእኛን አርአያ እንዲከተል፣ ሊቃውንቱን ግን እንዲንቅ፣ እንደው ካልሆነ ቢቻለው ባይሰማ፣ እንደው ከተቻለ እንደው እሱ እኮ ገና አልገባቸውም እኮ ብዙ ነገር ይቀራቸዋል ማስመሰል። እኛ ግን በጣም የነቃና የበቃን እንደውም ቤተክርስቲያኗ የታደግናት እንደውም በአደገኛ ጊዜ ደረስንላት የቁርጥ ቀን ልጅ አድርገን ራሳችን እናስባለን። ይሄ የኛ የሞት ጣር መጀመሪያ ነው። የእንደዚህ አይነት ምልከታ ያለን ሰዎች መጨረሻችን አያምርም። ደግሞ አወዳደቃችን የከፋ ነው። ስለዚህ ምዕመናንም አንደኛ ሲመጣ ሲያምን የት ቆመ መጠየቅ አለበት። ሲወድ በልክ ሲሆን እንደው በጸሎት ማሰብ፣ በቃ በውዳሴ ማርያም ጠብቅልን ዳዊት እየደገሙ ከቻሉ እንደውም ቅዳሴ ላይ የክርስትና ስማችን እንዲጠራ አድርጎ በጸሎት እንዲታሰብ ማድረግ፣ ጠብቅልን እንዳይጠፉ አድርግልን፣ እንደው መጥተው ነበር ሄዱ ተሰብስበው ነበር ተበተኑ ከማለት ይጠብቅልን ብሎ በጸሎት እንዲያስቡ ማድረግ ነው ያለብን። ሁለተኛ እኛ አገልጋዮች ደግሞ መጠንቀቅ። ይሄ ሚዲያ በጣም አደገኛ ነው። ያለማልም ያጠፋልም። እንደመጣው ሚዲያ አድርጎ ገደሉ ሲከታል። በጣም ጥንቃቄ የሚፈልግ ሚዲያ በጣም ይፈልጋል። ከተጠቀምክበት ዝናው፣ ከተጠቀምክበት መልካምነት ለመልካም ነገር ይውላል። ኤፍሬም ሶርያዊ እንዳደረገው ፍልስፍና ለሃይማኖት ተጠቀሙ። ሃይማኖቱ ለፍልስፍና ሳይሆን ፍልስፍና ለሃይማኖት ተጠቀሙ። እንደዚህ ማድረግ ትችላል። ያላቸው ታዋቂነት፣ ያላቸው እውቀትም፣ ያላቸውን ግንዛቤና የሰው መወደድን ለመልካም ነገር የሚጠቀሙ ሁለት ብሩካን ናቸው። ለመልካም ነገር የሚጠቀሙት አባቶቹን እንዲወድ፣ ቤተክርስቲያንን እንዲያከብራት፣ ሊቃውንትን እንዲሰማ፣ ወደ ቤተክርስቲያን እንዲቀርብ፣ እንዲቆርብና ከቤተክርስቲያን ጋር እንዲሆን የማድረግ ስራ መስራት ትልቅ ነገር። ሰማዕታት እንደዛ የምናደንቃቸው በቃ ልክ የሰማዕቱ ቅዱስ ጊዮርጊስ ተጋድሎ አይቶ እኔ በቅዱስ ጊዮርጊስ አምላክ አምናለሁ። አይታል ጊዮርጊስን ተውትና በቅዱስ ጊዮርጊስ አምላክ። አይ ጊዮርጊስ ምንድን ነው ያደረገው? ቲፎዞ አይደለም ያፈራው፣ like እና share የሚያደርግለትን አይደለም የሚያስገኘው። በቃ እኔ በጊዮርጊስ አምላክ ስም አምናለሁ። ገደላቸው የሚናገር አይደለም። እኔ በመርቆሬዎስ አምላክ አምናለሁ፣ በክርስቶስ አምናለሁ፣ እኔም ለእኔም አምላኬ ነው። ስለዚህ ሰማዕት ሆነው ምን እንደሚያደርጉት የራሳቸው ተከታይ ቲፎዞ ሳይሆን የሚያደርጉት የዛ ሰማዕት የዛ ቅዱስ አምላክ ክርስቶስን እንዲያመልኩ ማድረግ እና ፈራ ተባ ማለቱን ትተነው እውነተኛውን ነገር ማስተማሩና መናገሩ መልካም ይመስለኛል።
እጅግ በጣም ነው የማመሰግነው። ቀጥዬ የማነሳውን ጥያቄ አብረህ እያካተትክ ለማህበራዊ ሚዲያ እንዴት እንጠቀም ልልህ ነበር። ጥሩ አብራርተልኛልና ትንሽ እዛች ላይ ጫር አድርግ። ለምሳሌ ቲክቶክ አለ፣ እንደው ካልጠቃላይ ከኦርቶዶክስ ተከታዩ አንተ ነው። አሁን አንተ በዛ በቲክቶክ ብዙ ስራ እየሰራበት እንደሆነ ፍሬም እንዳፈራበት ስለሚታይ የሰዎች መምጣት የሰዎች መሄድ አይደለም። እኔ ወደ መጨረሻ ላይ ታልልኛለህ ጽናታችን እስከ መቼ ይሁን የሚለውንም እናነሳለን ወደ በኋላ ላይ። ግን አንድ ሰው መምጣት በቃ ሰው መጣ ወደ ኦርቶዶክስ ገባ፣ የሚጠቀመው እሱ ነው። ለኦርቶዶክስ የሚጨምርላት የሚቀንስላትም ነገር የለም። ግን አስተምህሯችንን እያሳዩ ገብቷቸው በፊት ዳር ሆነው የነበሩትን ሰዎች በመመለስ ቦታ ትልቁ ሚና እየተሰራ ስለሆነ አሁን አንተ ቅድም ስላነሳ ነው አንዳንዶቹ በለው ግደለው ፍለጠው ምናምን የሚልን ቲክቶክ ወይም TikToker የሚከተለው አለ። ደግሞ በዛ ስራዬ ብላችሁ ሰዓታችሁን ወስናችሁ እንቅልፋችሁን መስዋዕት አድርጋችሁ ምናምን እዛ ላይ የምትሰሩትን ደግሞ የሚከተላችሁ ቁጥር እንደው በንጽጽር ስናየው ትንሽ ነው። የኔን አብነት ልንገር። አንዳንዴ የቤተክርስቲያን ጉዳዮችን ስ post view በጣም ይቀንሳል። እንደው የተሻለ view አለኝ ብዬ የማስበው ultraviolet index ኡን ያኔ ትንሽ የከረረ ስለነበር ከ11 በላይ ነበር። እሱን የጻፍኩኝ ጊዜ ብዙ ሰው ስለ ፓስፖርት አትሰለፉ የምትል ነገር ስለጥፍ ብዙ ምንድን ነው ማለት በተለይ ኦርቶዶክስ እምነት ተከታዩ እንዴት ያድርግ፣ ማን እንዲከተል፣ አሁን ማን እንዲከተል ፍሬውን ለመለየት guide ማድረግ የ promotion ጉዳይ ላይሆን ይችላል፣ ወይ ደግሞ ሰውን አቅጣጫ እየሰጠ ነው ላይሆን ይችላል። ግን እንዴት ይሁን ቤተክርስቲያንን መጠበቅም ማህበራዊ ሚዲያ አጠቃቀማችን ለተሻለ ነገር ካደረግን ወደድንም ጠላንም የዚህ ዘመን ልጆች ነን። እዚህ ዘመን ላይ ደግሞ ብዙ platform ኦች አሉ። ከነዛ ውስጥ አንዱ የማህበራዊ ሚዲያው ስለሆነ እሱ ላይ ስንጠቀም ምዕመኑ እንዴት አድርጎ ይጠቀም የሚለውን ነገር ለማለት አጠቃቀማችን እንዴት ሆነ ብለናል። መምህራኖቻችን ወይ ደግሞ ጥሩ ለቤተክርስቲያን ያሉ ሰዎች እንዳሉ ሆነው ዘማርያም ነገ ሊሳሳት ይችላል። ዛሬ የዘማርያም የሚያነሳቸው ሀሳቦች ይገዙኛል። ነገ ደግሞ ወደ ኑፋቄ ወደ ስህተት ሲገባ ራሴ የምፈትንበት ነገር አድርገን እስከዛ ድረስ ግን እሱ የእሱ ተከታይ ሆኜ እሱ የሚያነሳቸውን ነገሮች መማር እንዳለብኝ ይሰማኛል። ሌሎቹም ይሄን ነገር ማድረግ እንዳለባቸው ስለምናስብ እና አንዳንዴ ዝም ብለን scroll ነው የምናደርገው። ስድብ ስድብ ስትሆን pause አድርገን እናያለን። እና በተለይ የኦርቶዶክስ እምነት ተከታዩ ራሱ እምነቱን ከመጠበቅ አንጻር፣ ራሱን ወደ ተሻለ ነገር ከማድረግ አንጻር እንዴት ያድርግ?
የተወዳጅ ቤተሰቦች፣ የዛሬ ቪዲዮ መረጃዎቻችን ይህን ይመስላሉ። ወዳችሁ ፈቅዳችሁ ስለተከታተላችሁ እናመሰግናለን። በሌሎች አስተማሪ የቪዲዮ መረጃ ማስረጃዎች እመለሳለሁ። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት፣ ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።